ሰላም ናችሁ? ጌታ ይመስገን እግዚአብሔር ስለሰጠን እድል። ዛሬ ከሌላ መጽሐፍ፣ ቅዱስ ካልሆነ መጽሐፍ በማንበብ እጀምራለሁ። የዛሬ 1600 ዓመት የተጻፈ መጽሐፍ ነው። ግለ ታሪክ ነው። Biography፣ autobiography ነው። ራሱ ባለታሪክ ሆኖ የጻፈው ሰውየው ኦገስቲን ይባላል እና በጣም ሴሰኛ ሰው ነበር። በጣም በጣም ምሁር ነበር። በጣም የሰሜን አፍሪካ ሰው ነው። የተለያዩ ፍልስፍናዎችን፣ የተለያዩ እምነቶችን፣ ሃይማኖቶችን ይከተል ነበር። አባቱ በጌታ አይደለም፣ እናቱ ግን በጣም የታወቀች ክርስቲያን ናት። ሞኒካ የምትባል በጣም የምትጸልይ ሴት ነበረች። በጣም የምትጸልይ ሴት ነበረች። እና በቃ በጣም አስቸገራት እና ከዛም አምልጦ ወደ ሮም ሄደ እና ሊዶረይ ነው ወደ ሮም የሄደው ተቀጣጥሮ፣ ግን የእግዚአብሔር ቀጠሮ ምን እንደነበር አላወቀም። እና እዛ ሄዶ እያለ አንድ አምብሮስ የሚባል የቤተ ክርስቲያን መሪ ሲሰብክ ሰማ እና ተያዘ፣ በጣም ተያዘ በዛ ነገር። እና እግዚአብሔር መንፈስ ቅዱስ deal ማድረግ ጀመረ ከዚህ ሰው ጋር እና በጣም ጭንቅ ውስጥ ገባ። ጭንቅ ውስጥ ገባ እና ማልቀስ ጀመረ። አንድ ቦታ ተቀምጦ እያለቀሰ እያለ እዚህ ከኃጢአተኝነት ለመላቀቅ ትግል ውስጥ ነው ሰውየው ያለው እና እዛ ጋር የገጠመውን ነገር ነው የሚጽፈው እና እሱን አነባለሁ። በእንግሊዘኛ መጽሐፉ Confession of Saint Augustine ይባላል። አማርኛ የቅዱስ አውግስጢኖስ ኑዛዜ ተብሎ ተተርጉሟል። አውሰኝ ብትሉ አልሰጣችሁም። ይሄ መጽሐፍ ሰው እንዳያቃዠው ራስጌ የሚቀመጥ ነው። ማለት መጽሐፍ ቅዱስ ራስጌ አናስቀምጥም ለቅዠት እናነባለን። ይሄ ግን አንዳንድ ቀን እምቢ ሲል መዘዝ ተደርጎ የሆነ ነገር የሚነበብ ነው እና ከራስጌ ዞር የሚል አይደለም። እነዚህን ነገሮች እጅግ መሪር በሆነ ጸጸት እያልኩና እያለቀስኩ በነበረ ጊዜ እነሆ የወንድ ይሁን የሴት ልጅ ድምፅ ሰማሁ። የትኛው እንደሆነ አልለየሁትም። ካጎራባቻችን ከሚገኝ ቤት ይሰማል። ደጋግሞ እንዲህ ይላል፣ አንሳና አንብብ፣ አንሳና አንብብ። ወዲያው ራሴን መግዛት አቃተኝ። ልጆች በየትኛው ጨዋታ እንደዚህ አይነት ቃላት ሊናገሩ እንደሚችሉ በማሰብ ተወጠርኩ። ወይም ከዚህ በፊት ይህንን የሚመስል ሰምቼ እንደሆን ለማስታወስ አልቻልኩም። ስለዚህ የእንባዬን ጎርፍ ትቼ ገትቼ ተነሳሁ። ሌላ ምንም ሳይሆን ለእኔ ከሰማይ መጽሐፉን እንድከፍት የመጣ ድምፅ ነው ብዬ በመውሰድ የማገኘውን የመጀመሪያ ምዕራፍ ማንበብ አለብኝ በማለት ተነሳሁ። ከዚህ በፊትም ስለ እንጦንዮስ ሰምቼ ነበር። በአጋጣሚ ወንጌል እየተነበበ ይደርሳል ይሄ ሰው። በንባቡም ውስጥ የተሰጠውን ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ የሚል ማሳሰቢያ ለእርሱ እንደተሰጠ አድርጎ ይቀበለዋል። ስለዚህ ሰውዬ ደግሞ ሌላ ቀን እናየው ይሆናል። በዚህም ራእይ ወዲያውኑ ወደ አንተ ተለወጠ፣ ወደ ጌታ ማለት ነው፣ converted ሆነ። ስለዚህ ፈጥኜ አሊፒዩስ የአውግስጢኖስ ጓደኛ ነው፣ ተቀምጦበት ከነበረው ስፍራ ተመለስኩ። ከዚያ ተነስቼ ከመምጣቴ በፊት እርሱ እዚያ ያኖረው የሐዋርያውን መልእክቶች የሐዋርያው ጳውሎስን አይቼ ነበር። አነሳሁት፣ ገለጥኩት። በጽሞናም ዓይኖቼ በቅድሚያ የወደቁበትን አንቀጽ አነበብኩት። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። ሮሜ 13 ነው። ከዚያ በላይ አላነበብኩም፣ ማንበብም አላስፈለገኝም። እነዚህ አረፍተ ነገሮች እንዳለቁ በቅጽበት እንደ ብርሃን ጮራ በልቤ ውስጥ የእፎይታ እርጋታ ሰፈነ። ያ ሁሉ የጥርጣሬ ጭጋግ በኖ ጠፋ። The rest is history። Saint Augustine በዚህ ነው የተለወጠው። እና ከዛ በኋላ ለሁሉም አብያተ ክርስቲያናት ለምስራቁም ለምዕራቡም ቅዱስ ተብሎ የሚወሰድ ሰው ነው። አብዛኞቹ የወንጌላውያን doctrine በዚህ ሰው አስተምህሮ ላይ የተመሰረቱ ናቸው። በጣም ትልቅ ስራ የሰራ፣ ሊጋነን በማይችል መልኩ የሚጠቀስ ሰው ነው። እንዲያውም ምናልባት ከሐዋርያው ጳውሎስ በኋላ ከሚጠቀሱ ጥቂት ሰዎች፣ በክርስትና ላይ ትልቅ ሚና ከነበራቸው በጣም ጥቂት ሰዎች መካከል አንዱ ነው። ለምን አነሳሁት? ያነበበውን መጽሐፍ ለመጥቀስ ማለት ነው። ሮሜ 13። የዛሬ 500 ዓመት ደግሞ ሌላ ፕሮፌሰር ነበረ። ይሄ ፕሮፌሰር በጣም ይፈራ ነበር እና አንድ ቀን መብረቅ ብልጭ ሲል የሚሞት ስለመሰለው እና ከሰማዕታት መካከል አንዲቷን ጠርቶ የዛሬን ከጉድ አውጭኝ፣ ከዚህ በኋላ መነኩሳለሁ ይልና ይመነኩሳል። ይሄ ሰው መነኮሰ። የመጽሐፍ ቅዱስ አስተማሪም ነው፣ ፕሮፌሰር ነው፣ ቴዎሎጂ በጣም ያውቃል። ግን ሰላም ሊያገኝ አልቻለም። ውስጣዊ ረፍት ሊያገኝ አልቻለም። ስለ እግዚአብሔር ሲያስብ የሚታየው ቁጡ እግዚአብሔር ነው። በቃ የሰዎችን ስራ በሚዛን እየመዘነ ማንም በስራው ሊያስደስተው ስለማይችል እና እግዚአብሔር ጻድቅ ከመሆኑ የተነሳ ሰዎችን ሁሉ የሚጨረግድ አድርጎ ስለሆነ በቃ በጽድቁ እግዚአብሔርን ለማስደሰት ይጾማል፣ ይጸልያል፣ በቃ የተቻለውን ሁሉ ጥረት ያደርጋል። በጭራሽ ግን እረፍት ሊያገኝ አልቻለም። ይሄ ሰው ማርቲን ሉተር ይባላል። አንድ ቀን ግን ሮሜ 1:17ን አነበበ። የቅድሙ ኦገስቲን ሮሜ 13ን እንዳነበበ ሉተር ደግሞ ሮሜ 1:17ን አነበበ። ጻድቅ በእምነት ይኖራል የሚል። ይህንንም the rest is history ልበላችሁ አይደል? ሉተር ተለወጠ። ያልተላተመው አካል የለም። ከነገስታት ጋር፣ ከፖፑ ጋር፣ ከምሁራን ጋር፣ ከቤተ ክርስቲያን ቀሳውስት ጋር፣ ከሁሉም ጋር ያ ብርሃን ለእኛ ደረሰ። ሌሎችንም መጥቀስ እንችላለን። ጆን ዊስሊን መጥቀስ እንችላለን። የዚሁ ሀገር ሰው ስለሆነ ማለት ነው። እሱም nominal ክርስቲያን ነበር። ለአገልግሎት ጆርጂያ ድረስ ሄዷል አሜሪካ። ግን ምንም ሳይገባው fail አድርጎ ተመለሰ። ከዛ አንድ ቀን እንዲሁ ግራ እየተጋባ እያለ ሄደ ወደ ሆነ ስፍራ። እዛ ከማርቲን ሉተር ለውጥ ጋር ተያይዞ የሮሜ መጽሐፍ ይነበብ ነበር እና በዛ ሰዓት ልቡ ተነካ። Biography ውን ብታነቡ እንዴት እንደተነካ ይናገራል። Then ይሄም ሰው ተለወጠ። በሱ የወንጌል አገልግሎት ስንቶች እንደተደረሱ፣ ቤተ ክርስቲያን በምን አይነት መነቃቃት ውስጥ እንደገባች ታሪክ ምስክር ነው። ሜቶዲስት የሚባለው እንቅስቃሴ ከሱ የተነሳ ነው። እነዚህን ሁሉ የማነሳው ለምንድን ነው? በእነዚህ giant ሰዎች ውስጥ ትልቁን ሚና የወሰደው የሮሜ መጽሐፍ ነው። ጌታ ቢፈቅድ ከዛሬ ጀምሮ የሮሜን መጽሐፍ እናያለን። የሮሜ መጽሐፍ በጣም ጥልቅ መጽሐፍ ነው። በውስጡ በጣም ብዙ ነገሮች ታጭቀዋል። አጻጻፉን ራሱ ስናየው እንደ ሌሎች የአዲስ ኪዳን መጽሐፍት አይደሉም። ለየት ከሚያደርጉት ነገሮች መካከል ለምሳሌ አስተምህሮው ወይም doctrine ኑ ወይም ነገረ መለኮቱ ማለት ነው፣ በቅደም ተከተል ነው ደረጃ በደረጃ የሚሄደው። ሌሎች መጽሐፍት ላይ አናይም። ለምሳሌ ወንጌላትን ብንወስድ ወንጌላት እንደ ግለ ታሪክ፣ እንደ biography ነገር ስለሆኑ የክርስቶስን ታሪክ ተከትለው ከመወለዱ፣ ሉቃስን ማለት ነው። ሌሎቹም ደግሞ ማቴዎስ ከሕፃንነቱ ይጀምራል። ከሆነ ጊዜ ተነስተው ያንን እየተናገሩ እያስረዱ chronologically እስከ መስቀሉ እስከ ትንሣኤው ነው የሚሄዱት። ሌሎችን መልእክቶች ደግሞ ስናይ ለምሳሌ የሐዋርያው ጳውሎስን አንዳንዶቹ ለተነሱ በቤተ ክርስቲያን መካከል ለተነሱ ችግሮች መልስ ለመስጠት ነው የጻፋቸው። የሮሜ መጽሐፍ ግን theologically ከመጀመሪያ ጀምሮ ከፍጥረት፣ ከዛ ደግሞ ኃጢአት እንዴት እንደሆነ፣ ከዛ የእግዚአብሔርን ጽድቅ፣ ድነትን ደረጃ በደረጃ እየገነባ ነው የሚሄደው። ስለዚህ theologically ም በቅደም ተከተል የተገነባ ነው። ከሌሎች ነገሮችም አኳያ ስናየው ጥልቅ ነው። የክርስትና መሰረታዊ አስተምህሮ ላይ የሚነሱ ሀሳቦችን ከድነት ጀምሮ እስከ ፍጻሜው በተቀናጀ መልኩ ነው የሚያቀርበው። ኃጢአት የእስራኤል ብቻ ሳይሆን የዓለም ሁሉ እንደሆነ፣ አይሁድም የግሪክም ሰው ሁሉንም በኃጢአት ከሰናቸዋል ይላል። ስለ ጽድቅም ሲናገር ወይም ስለ መዳንም ሲናገር መዳን ለአይሁድ ብቻ ሳይሆን ለዓለም ሁሉ የተሰጠ መሆኑን ደረጃ በደረጃ እያስቀመጠ ነው የሚሄደው። የሮሜ መጽሐፍ እያንዳንዱ ሐረግ በሚባል ደረጃ በጣም ጥልቅ ነው። መጽሐፍ ቅዱስ ትምህርት ቤት እያለን አስታውሳለሁ፣ አንድ ቀን ሮሜ 3:21 ይመስለኛል፣ "But now" የሚል ቃል አለ። በግሪክኛው ኑኒ ዴ የሚል ነው። እና አንድ ቀን የ3 credit hour course ነው፣ አገር ሰላም ብለን ገባን። ከዛ ይሄ "but now" ምን ማለት ነው የሚል ተጀመረ። ለ2 ሰዓት አውርተን "but now" የሚለው ላይ ሻይ ልንጠጣ ወጣን። 15 ደቂቃ የሻይ break አለ። ከዛ ተመልሰን ደግሞ የቀረውን አንድ ሰዓት እንወስዳለን እና ስንጨርስ አሁንም "but now" ላይ ነን ያለን። ምን ማለት ነው? Is it logical ነው እያወራ ያለው? Is it temporal? ምንድን ነው የሚል። የሮሜ መጽሐፍ ጥልቅ ነው ስል ብዙ ሀሳቦች እንደዚህ ናቸው። የእግዚአብሔር ጽድቅ ምን ማለት ነው? ስለ እግዚአብሔር ጽድቅ ነው የሚያወራው። ምን ማለት ነው የእግዚአብሔር ጽድቅ ማለት? The righteousness of God ምን ማለት ነው?
ራሱ የእግዚአብሔር የራሱ ጻድቅነት ነው? እሱ ጻድቅ ስለመሆኑ ነው ወይስ ከሱ የተቀበልነውን ጽድቅ ነው የእግዚአብሔር ጽድቅ የሚለው? ይሄ ጽድቅ የእኛ ሳይሆን ከሱ የተቀበልነው መሆኑን ነው ወይስ የእሱ የራሱን ጽድቅ ነው የሚያወራው? እስካሁን ይጻፋል፣ ይጻፋል፣ ይጻፋል። እስካሁንም የሆነ conclusion ላይ፣ ሌላው ቀርቶ ጻድቅ በእምነት ይኖራል አከራካሪ እንደሆነ ታውቃላችሁ። ጻድቅ በክርስቶስ እምነት ነው የሚኖረው ወይስ ደግሞ በአማኙ እምነት ነው? በማን እምነት ነው? ወይስ በክርስቶስ ታማኝነት ነው ወይስ በአማኙ ማመንና ታማኝነት ነው? ብዙ ተጽዕኖ ያሳደረብን የሉተር እይታ ብቻ ስለሆነ ነው እንጂ እያንዳንዱ ነገር ጥልቅ ነው። ሐዋርያው ጳውሎስ የጻፈው ምን እንደሚያምን፣ የእኔ ወንጌል፣ የማምነው ወንጌል ይሄ ነው ብሎ ነው የጻፈው። ለምንድን ነው የጻፈው ጳውሎስ? ለምንድን ነው የጻፈው? የመጀመሪያው ጥያቄ ለምንድን ነው የጻፈው? የሮሜ ቤተ ክርስቲያን ወይም አብያተ ክርስቲያናት በማን ነው የተመሰረቱት? አይታወቅም። የሮሜ ቤተ ክርስቲያን በማን እንደተመሰረተች አናውቅም። እንደ ሐሳብ የሚቀርበው ሊሆን የሚችለው ሐዋርያት ሥራ ምዕራፍ 2 ላይ በጴንጠቆስጤ ቀን መንፈስ ቅዱስ ወረደ እና ከተለያየ ስፍራ እግዚአብሔርን ለማምለክ የመጡ ሰዎች ነበሩ። አንዳንዶቹ የመጡት ከሮም ነው። ሮሜ ምዕራፍ 2 ቁጥር 10ን ብናነብ በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ ይላል። ስለዚህ ከሮሜ የመጡ ክርስቲያኖች ነበሩ። Sorry፣ አይሁድ አማኞች ነበሩ፣ አይሁዶች። ስለዚህ ጴንጠቆስጤ ቀን ጴጥሮስ ባደረገው ስብከት ወደ 3000 ሰዎች ጌታን እንደተቀበሉ እናውቃለን። እነዚህ ሰዎች ወደ የመጡበት ሲመለሱ ከሮሜ የመጡቱ ወደ ሮሜ ሄደው ቤተ ክርስቲያን እንደተተከለች ይነገራል። ስለዚህ በሐዋርያት አይደለም የተተከለችው፣ ወይም ሐዋርያዊ ተልእኮ mission በተሰጣቸው ልዑካን delegates ም አይደለች። ለምሳሌ ቆላስይስ ቤተ ክርስቲያን በጳውሎስ አይደለም የተመሰረተችው፣ ግን ጳውሎስ በላከው ልዑክ በኤጳፍራ ነው የተመሰረተችው። እንደዚህ አይነት delegation ም አልነበራትም ቤተ ክርስቲያኒቷ። ስለዚህ ኢየሩሳሌም መጥተው በጴንጠቆስጤ ቀን በአንድ ቀን የጴጥሮስ ስብከት ጌታን ተቀብለው የሄዱ ሰዎች የመሰረቷቸው ቤተ ክርስቲያኖች ናቸው። ስለዚህ ሐዋርያዊ አስተምህሮ አላገኙም። ሐዋርያዊ አስተምህሮ። ስለዚህ ሐዋርያው ጳውሎስ አንድም የጻፈው እነዚህ ሰዎች ሐዋርያዊ አስተምህሮ ስላላገኙ ሐዋርያዊ አስተምህሮ እንዲያገኙ ጭምር ነው። ምክንያቱም ሐዋርያው ጳውሎስ ደጋግሞ እንደሚነግረን በሮሜ መጽሐፍም ሮሜ ምዕራፍ 11 ቁጥር 3 ለምን ተጻፈን እያወራው ነው። አንድ ምክንያት እየተናገርኩ ነው። ወደ ሌሎችም ምክንያቶች እመጣለሁ። ሮሜ 11 ቁጥር 13 ላይ ሐዋርያው ጳውሎስ ምን ይላል? ለእናንተም ለአሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ በሆንኩ መጠን ብሎ ይናገራል። ስለዚህ ሐዋርያው ጳውሎስ ራሱን የአሕዛብ ሐዋርያ ብሎ ነው የሚጠራው። ይሄን ደግሞ በገላትያ መልእክትም ላይ እናያለን። ከአንድ ጊዜ በላይ ነው ያነሳው። ገላትያም ላይ ግን አንዱን ጥቅስ ብቻ እናያለን። ገላትያ ምዕራፍ 2 ቁጥር 8 ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንድሆን ሰርቷልና ይላል። ስለዚህ ሐዋርያው ጳውሎስ የአሕዛብ ሐዋርያ እንደሆነ፣ በአሕዛብ ጉዳይ ተጠሪው እሱ እንደሆነ ለወንጌል ስለሚያስብ በሮም ያሉት አብያተ ክርስቲያናት ወይም አማኞች የሐዋርያ ይሁንታ ያለው አስተምሮ ስላላገኙ፣ doctrine ስላላገኙ፣ ክትትል ስላላገኙ ወንጌል ምን እንደሆነ ለነሱ የማስረዳት ኃላፊነት እንዳለበት፣ የአሕዛብ ሐዋርያ እንደሆነ፣ ለወንጌል የአሕዛብ ተጠሪ እንደሆነ ስላሰበ ወንጌል ማለት ይሄ ነው ብሎ ነው የጻፈላቸው። ምክንያቱም ሌሎቹ መልእክቶቹ ሲታዩ ሐዋርያው ጳውሎስ ብዙ ጊዜ ለሆነ ጉዳይ ነው የሚጽፈው። ይሄ ግን ወንጌሉን በቅደም ተከተል A to Z እየተነተነ ነው ያስቀመጠው። ጥልቅ የሆነው ለዚህ ነው። ስለዚህ ለምንድን ነው የጻፈው? እዛ ያለችው ቤተ ክርስቲያን አንዲት ቤተ ክርስቲያን አይደለችም። እመጣበታለሁ በኋላ።
ወንጌሉን ሐዋርያዊ በሆነ መልኩ ስላላገኙ ያንን እንዲያገኙ ነው የጻፈው። ስለ ወንጌል የጠራ ግንዛቤ እንዲኖራቸው፣ ወንጌል ምንድን ነው? የእግዚአብሔር ጽድቅ ምንድን ነው? መዳን ምንድን ነው? መዳን ለማን ነው? ማንን ነው የሚመለከተው? የሚለውን ነገር ያላቸውን ብዥታ ግርታቸው ለማጥራት ወንጌል ማለት ይሄ ነው ነው የሚላቸው። ስለዚህ ለዚህ ነው የጻፈው። ስለ ኃጢአት፣ ስለ እምነት፣ ስለ ጽድቅ፣ ስለ ቅድስና፣ ስለ ልጅነት፣ ስለ ሕግ፣ ስለ ወንጌል አርነት፣ ስለ ብዙ ነገሮች ነው የሚያስረዳው። እግረ መንገዱን ደግሞ ጳውሎስ ማን እንደሆነ ስለማያውቁ፣ ነገር ግን ተወርቶ ወዳጆች አሉት እዛ እናነሳዋለን። ግን የሆነ ክፉ ወሬም ተወርቶበታል። ምክንያቱም ሐዋርያው ጳውሎስ መገረዝ አያድንም ብሎ ስለሚናገር፣ ሕግን መጠበቅ አይደለም የሚያጸድቀው ብሎ ስለሚናገር ልቅነትን ይሰብካል የሚል ወሬ ተወርቶበት ነበር። ለምሳሌ ምዕራፍ 3 ቁጥር 8 ላይ ስለምንስ መልካም እንዲመጣ ክፉ አናደርግም? እንዲሁ ይሰድቡናልና አንዳንዱም እንዲሁ እንድንል ይናገራሉ። እንደዚህ ነው የሚለው እያሉ ጳውሎስ ተናግረዋል ሰዎች። ጳውሎስ እንደዚህ ነው የሚለው፣ መልካም እንዲመጣ ክፉ እናድርግ፣ ጸጋ እንዲበዛ ክፉ እናድርግ። ለምን? ሕግን መጠበቅ አያድንም ስላለ አንዳንድ ሐሰተኛ አገልጋዮች እንዲህ ብለው ስላስወሩበት ሐዋርያው ጳውሎስ እማምነው ወንጌል ይሄ ነው ሲል ለነሱ ትምህርት እየሰጠ ብቻ ሳይሆን ስለ ራሱም አቋም እያስታወቀ ጳውሎስ ምንድን ነው የሚያምን? Check ያደርጋል እኮ። ገላትያን ስታነቡ እንደው አለ ልክ ዝም ብዬ ብቻዬን ጋልቤ እንዳይሆን ዝም ብዬ ማወራው ነገር፣ ምክንያቱም መጀመሪያ ከሰማይ ለተገለጠልኝ ራእይ እምቢ አላልኩም፣ ተቀብያለሁ፣ ከማንም ጋር አልተማከርኩም ብሎ ነው የሄደው። ግን ሄዶ ሄዶ ማወራው ነገር ልክ ነው እንዴ? ማስተምረው ትምህርት ልክ ነው እንዴ? ሐዋርያት ምን ይላሉ ብሎ ዋኖቹ ወይም አዕማድ ተብለው የሚጠሩት ጋር ሄደና ገላትያ መጽሐፍን እማምነውን ወንጌል ነገርኳቸው፣ እኔም ማምነው እንዲህ ነው ብዬ ስነግራቸው ልክ ነው፣ በቃ የምታምነው ትክክለኛውን ወንጌል ነው፣ ብቻ ግን ለድሆች አደራ አሉኝ እና ጴጥሮስ ለዳኑት ለተገረዙት፣ እኔ ደግሞ ላልተገረዙት ሐዋርያ እንደሆን ይሁንታቸውን ሰጡኝ፣ ቀኝ እጃቸውን ሰጡኝ ይላል። ስለዚህ ጳውሎስ አስፈትሿል። እንደገና ደግሞ ለእነዚህ ሰዎች ይሄ ነው እምነቴ ነው የሚላቸው። ስለዚህ የሮሜ መጽሐፍ ጳውሎስ ስለ ወንጌል፣ ሐዋርያው ጳውሎስ ስለ ወንጌል ያለውን መረዳት በግልጽ ይነግረናል። ሁለተኛ የጻፈበት ምክንያት ሐዋርያው ጳውሎስ ወንጌልን በምስራቅ በሮም የምስራቅ አቅጣጫ ባሉት የሮማ ግዛቶች በደንብ አዳርሷል። አንዴ ብቻ አይደለም፣ ሶስት ጊዜ ሐዋርያዊ ጉዞዎችን አድርጓል። ቤተክርስቲያንን ወንጌል ይሰብክና ቤተክርስቲያንን ይመሰርታል። የጳውሎስንም መልእክቶች የሐዋርያትንም ስራ ስትከተሉ ወንጌል ይሰብካል። እዛ ቆይቶ ያስተምራል። ሰዎችን ከዛ በኋላ በኃላፊነት ይሾማል። ከዛ ወደሚቀጥለው ከተማ ይሄዳል። ወንጌል ይሰብካል። ያው ስደት ይነሳል፣ ያባርሩታል፣ ይወጣል። ከዛ ደግሞ ይጽፋል፣ ሰዎችን ይሾማል በመሪነት። ከዛ ደግሞ በሚስዮናዊ ጉዞ እንደገና እየጎበኙ ከአንጾኪያ ተነስተው፣ እናት ቤተክርስቲያኑ አንጾኪያ ነው የምትገኘው። ስለዚህ እየዞረ ያገለገለባቸውን ቦታዎች ያያል። ከዛ ደግሞ ስህተት ሲነሳ እነሱም ይጠይቁታል፣ እሱም ይጽፋል። እንደሱ ነበር የሚያደርገው። አሁን ግን ወደ ምዕራብ የሮማ ግዛት መሄድ ፈለገ። ማለትም ወደ ስፔን መሄድ ፈለገ እና ስፔን ሄዶ ማገልገል ፈለገ። እና ስፔን ሄዶ ለማገልገል እንደፈለገ ሮሜ ምዕራፍ 15 ላይ፣ ሮሜ ምዕራፍ 15 ላይ ከ28 እስከ 29፣ እንግዲህ ይህን ፈጽሜ ይህን ፍሬ ካተምኩላችሁ በኋላ በእናንተ በኩል አልፌ ወደ ስጳንያ እሄዳለሁ። ወደ እናንተም ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ። ስለዚህ የሐዋርያው ጳውሎስ ጎል አሁን ቱርክ ካለችበት አካባቢ ያለውን ወንጌል ከደረሰ በኋላ ወደ ምዕራብ አውሮፓ ወደ ስፔን መጥቶ ለማገልገል ነው የፈለገው። ለማገልገል ደግሞ በየት በኩል ነው የሚያልፈው? በሮም በኩል ማለፍ ፈልጓል። ስለዚህ ሮሜ ደርሶ እግረ መንገዱን እነሱንም አገልግሎ ምዕራፍ 1 ከቁጥር 8 እስከ 15 እነሱንም ለማገልገል እንደሚፈልግ ይናገራል። ስለዚህ እዛ ደርሶ እነሱንም አገልግሎ እነሱንም ጎብኝቶ፣ ወዳጆችም አሉት እዛ፣ ወዳጆቹንም ጎብኝቶ ከዛ እነሱ በአገልግሎት ደግፈውት፣ በፋይናንስ ደግፈውት፣ ስፖንሰር አድርገውት ማለት ነው፣ ማበረታቻ ሰጥተውት ጸልየውለት ወደ ስፔን ሄዶ ማገልገል ፈልጓል። ስለዚህ ለዚህ አገልግሎቱ ሊጎበኛቸው ስላሰበ እመጣለው፣ ሐሳቤ ይሄ ነው፣ እግረ መንገዴም እምነቴ ይሄ ነው ስለሚላቸው ለሚስዮናዊው ጉዞ ዓላማ ነው ይሄንን የጻፈው። እነሱን ለማስተማር፣ in addition to that ደግሞ ይሄ ነው ዓላማው። መጥቻ አያችኋለሁ፣ አገለግላችኋለሁ፣ አብሬ ጸጋ እካፈላለሁ ከእናንተ ጋር። ከዛ ግን ዓላማዬ እናንተ በአገልግሎት በገንዘብ ደግፋችሁኝ ወደ ስፔን ወንጌልን ልሰብክ እሄዳለሁ የሚል ነው። ሐዋርያው ጳውሎስ በጣም ጉጉት ነበረው ሮሜን ለማየት። በጣም ወዳጆች አሉት። በሮሜ ከተማ ብዙ አይሁዳውያን ነበሩ። የሮማው ጄኔራል፣ ጳውሎስ ይህን ከመጻፉ ከ100 ዓመት በፊት ፖምፔ የሚባል ጄኔራል መጥቶ ብዙ አይሁዳውያንን ማርኮ በባርነት ይዞ ወደዛ ከተማ ወደ ሮሜ ሄዶ ነበረ። እዛ ጥቂት አይሁዳውያን ነበሩ። አቅም ስለነበራቸው እነሱ እነዚህን ባሮች ዋጅተዋቸው ገዝተዋቸው ነፃ ዜጎች እንዲሆኑ ሆነው በሮሜ ከተማ በጊዜው ወደ 20,000 በትንሹ ይገመታል። ያን የሚያክል ሕዝብ አይሁዳውያን በዛ ይኖሩ ነበር። ምን ያህል ይኖሩ ነበር የሚለውን የተለያዩ ግምቶች ነው የሚነሱት ከተገኙ ሰነዶችና ዶክሜንቶች በመነሳት፣ እንደገና ደግሞ የውሃ usage ኣቸውን እሱን በማጥናት ይህን ያህል ይኖራሉ ተብሎ minimum እና maximum ግምቶች አሉ። ቁጥሩ ብዙ አያሳስበንም። ከነዛ መካከል በ19 ዓመተ ምህረት ጢባሪዮስ ቄሳር አይሁዳውያን ከሮም ይባረሩ ብሎ እንዲባረሩ አደረገ። ተባረው ጥቂት ዓመታት ከቆዩ በኋላ በ41 ተመለሱ። ከተወሰኑ ዓመታት በኋላ በብዛት ተመለሱ። ከዛ ቀላውዲዮስ ቄሳር ሲነግስ እንደገና በብዛት እንዲባረሩ አደረገ። የሐዋርያት ሥራ ምዕራፍ 18፣ ሐዋርያት ሥራ ምዕራፍ 18 ቁጥር 2። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያው መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ይላል። ስለዚህ ቀላውዲዮስ ቄሳር ከ41 እስከ 54 የነበረ ነው። አይሁድ እንደገና እንዲወጡ አደረገ። ሌላ ታሪክ ጸሐፊ ሲነግረን ደግሞ ምን ይላል? የተባረሩበት ምክንያት ክርስቶስ በሚባል ሰው ምክንያት ብዙ ውዝግብና ንትርክ ፈጥረው ስለነበረ ነው ብሎ ይናገራል። የሮሜ አስተዳደር የተማከለ መዋቅር ስለማትፈቅድላቸው የተበታተኑ ምኩራቦች ነበሩ። እንደ ሌሎች የሆነ መዋቅር አልነበራቸውም። Independent የሆኑ ብዙ ምኩራቦች ነበሩ። ከዛ በኋላ ወንጌል ሲገባ ቅድም እንዳልነው ያው በጴንጠቆስጤ ቀን ጌታን ተቀበሉ። ያው መንገዶች ሁሉ ወዴት ያመራሉ ነው የሚባለው? ወደ ሮሜ ያመራሉ አይደል? ስለዚህ መንገዶች ሁሉ ወደ ሮሜ ካመሩ ወንጌልም ወደዛ መግባቱ አይቀርም። ወንጌል ገባ። ስለዚህ በየምኩራቦቹ ሰዎች ጌታን መቀበል ጀመሩ። ኢየሱስን መሲህ አድርገው መቀበል ጀመሩ። ከዛ በኋላ በምኩራቦቹ መካከል እርስ በርስ ጠብ ተፈጠረ እና ብዙ አለመግባባት ስለነበረ እንዲባረሩ ተደረገ። በዚህ ምክንያት ከዛ ከ54 ዓመተ ምህረት በኋላ ተመለሱ። ሮሜ ምዕራፍ 16ን ስትመለከቱ እነ ጵርስቅላና አቂላም ሮሜ እንደሆኑ እናነባለን። ሐዋርያት ሥራ ላይ ያነበብነው ቆሮንቶስ መጥተው ነው። ግን ከ54 በኋላ ተመለሱ በብዛት እና ሲመለሱ ሮሜ ስለነበሩ እነሱ ሌሎችንም ወዳጆቹን ስማቸውን ይጠራል። ሮሜ 16 ላይ ጊዜ ለመቆጠብ ወደዛ አንሄድም። ስለዚህ ተመለሱ። እነሱ በወጡበት ጊዜ ግን አሕዛብ በብዛት converted ሆነው በሮሜ አብያተ ክርስቲያናቱ አንድ መዋቅር የላቸውም። ምክንያቱም ምኩራቦቹ የተበታተኑ ስለነበሩ አብያተ ክርስቲያናቱም በዛው ሁኔታ ተበታትነው በቤት ውስጥ ያሉ የተለያዩ አብያተ ክርስቲያናት ነበሩ። እንትና ቤት ያለች ቤተ ክርስቲያን፣ እንትና ቤት ያለች ቤተ ክርስቲያን፣ እንትና ቤት ያለች ነበረ በፊትም። ግን እነዚህ የመዋቅር አንድነት የላቸውም። ሌሎቹ ጋር እንደ እነ ሐዋርያው ጳውሎስና ጴጥሮስ የሚያገለግሉባቸው አካባቢ እንደዚህ አይደለም። የሮሜ ግን የተበተነ ስለነበረ በዛው የቴዎሎጂ ልዩነቶችም ወጡ እና አሕዛብ ናቸው converted የሆኑት። ከዛ ደግሞ አይሁዳውያን ቁጥራቸው ስላነሰ ተባረው የቤተ ክርስቲያን መሪዎችም የአሕዛብ ክርስቲያኖች ሆኑ። ስለዚህ አይሁዳውያን ሲመለሱም ቁጥሩ የአሕዛብ በጣም በዝቶ ስለነበረ በሁለቱ ሕዝቦች በሁለቱ ወገኖች መካከል መናናቅ ተከሰተ።
Theological differences ተከስተዋል። መናናቅ ተከሰተ። ስለዚህ ሐዋርያው ጳውሎስ ሲጽፍላቸው ይሄንንም የመጋቢነት ሸክምም ተሸክሞ ነው። የአስተምህሮ ልዩነት ተከሰተ። ለምሳሌ ስጋ መብላትና አለመብላት። ሮሜ 14ን ስታነቡ በእምነቱ የደከመው ምን ይብላ ይላል? አትክልት ይብላ አይደል? ደካሞች አላችሁ? ለጨዋታ ነው። ምንድን ነው? በምግብ ጉዳይ ላይ ልዩነት ተፈጥሯል ማለት ነው። ስጋ መብላት ልክ ነው የሚሉ አሉ። ከጣዖት የታረደ ጋር ሊያገናኙት ይችላሉ። የለም ሌላ ነው መብላት የሚሉት። በምግብ ጉዳይ ላይ በሮሜ ቅዱሳን መካከል ልዩነት አለ። ስለዚህ ጳውሎስ ይህንን address ማድረግ ነበረበት። ይሄ ብቻ አይደለም፣ የቀን ማክበር ጉዳይ ልዩነትም አለ። አንዱ አንዱ ቀን የተሻለ እንደሆነ ያስባል፣ ሌላው ደግሞ ሌላ ነው የሚያስበው። ልዩነት አለ። ስለዚህ ሐዋርያው ጳውሎስ አስታራቂ አግባቢ ነገር ነው የሚጽፍላቸው። እንደ ገላትያ መልእክት polemics የለው። ገላትያ ላይ የሐዋርያው ጳውሎስ tone ጠንካራ ነው። ስለ መገረዝ ነው የሚያወሩት፣ ይጎንደሉ። በቃ ቁጣ ነው የምታዩበት። ምክንያቱም ወንጌሉን እያበላሹ ነው ያሉት። አንዱ ቀን ከሌላው የተለየ እንደሆነ አድርገው ነው የምታከብሩት። ስለ እናንተ በከንቱ እንደደከምኩ አስባለሁ ይላቸዋል። ሮሜ ግን እንደሱ አይደለም የሚላቸው። ሮሜ ላይ ምንድን ነው የሚላቸው? እያንዳንዱ እንደተረዳው ቀን እንትን ይበል። አትክልት ምናምን የሚላለ በእምነቱ የደከመው አትፍረዱበት ይብላ። ሌላው ስጋ ነው የሚፈልገው፣ በቃ ይቀጥል። ምንድን ነው የሚላቸው? ለማግባባት ለማስታረቅ በተበታተኑት አብያተ ክርስቲያናት መካከል ልዩነት ጠፍቶ ወደ እርቅ እንዲመጡ ሸክም ነበረው። እና ይሄ ሸክም በሮማ በአሕዛብ ክርስቲያኖችና በአይሁድ ክርስቲያኖች መካከል ያለውን መናናቅ deal ያደርጋል። እንዴት ያደርጋል? ለምሳሌ ደጋግሞ ከምዕራፍ 2 ጀምሮ ስናነብ ምንድን ነው የሚነግራቸው? ኃጢአተኝነት የአሕዛብ ጉዳይ ብቻ ሳይሆን አይሁድ ራሳቸው ምኖች ናቸው ነው የሚለው። ኃጢአተኞች ናቸው። ኃጢአተኝነት ያንዱ ብቻ አይደለም ነው የሚለው። ስለ ኃጢአትም ስለ ጽድቅም ሲናገር እነሱን ነው። ለምሳሌ ምዕራፍ 2ን ስናነብ ቁጥር 11 አስቀድሞ ለአይሁድ ደግሞም ለግሪክ ሰው እግዚአብሔር ለሰው ፊት አያደላምና እያለ ይናገራል። ምዕራፍ 3ንም ብናነብ እንደሱ እያለ ነው የሚናገረው። አሕዛብንም አይሁድንም አንድ ላይ እያደረገ ኃጢአተኞች መሆናቸውን፣ ስጋ የለበሰ ሁሉ ኃጢአተኛ መሆኑን ነው የሚናገረው። በሕግም ያለ ሕግም ያደረጉ ሰዎች ኃጢአተኞች መሆናቸውን ነው የሚናገረው። ፈርደንባቸዋል፣ ከኃጢአት በታች ናቸው ነው የሚለው። ቁጥር 29ና 30 ምዕራፍ 3 ስናነብ እግዚአብሔር የአይሁድ ብቻ አምላክ ነው፣ የአሕዛብስ ደግሞ አምላክ አይደለምን? አሁን የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው እያለ ነው የሚናገር። ስለዚህ በኃጢአተኝነት ጉዳይ ሁሉንም ከኃጢአት በታች እንደሆኑ አይሁድም የግሪክም ሰዎችን ከሰናቸዋል። ምዕራፍ 3 ቁጥር 9፣ ምዕራፍ 3 ቁጥር 9 እንግዲህ ምን ይሁን? ከእነርሱም እንበልጣለንን? ከቶ አይሆንም፣ ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። አይሁዳዊ ነኝ፣ ምርጥ ሕዝብ ነኝ፣ በእግዚአብሔር የተመረጥኩ ነኝ ብሎ ነገር አይሰራም። አይሁዳዊም አሕዛብም ከምን በታች ነው? ከኃጢአት በታች። ጽድቅ ለማን ነው? ለአይሁድ ብቻ ነው? አይደለም። ለአይሁድም ለግሪክም፣ በሕግም ያለ ሕግም የሚያጸድቅ እሱ ነው። እግዚአብሔር የአይሁድ አምላክ ብቻ ነው? አይደለም። የአይሁድም አምላክ ነው፣ የአሕዛብም አምላክ ነው ነው የሚለው። ቀጥሎ ወደ መናናቃቸው ይመጣል፣ ይነግራቸዋል። አሁን ይሄን የምናወራው ለአይሁድ ነው የሚነግራቸው። የእናንተ አምላክ ብቻ አይደለም፣ የአሕዛብም ነው። ድነትና ጽድቅ ለእናንተ ብቻ አይደለም፣ ለአሕዛብም ነው። እነሱ ብቻ አይደሉም ኃጢአተኞች፣ እናንተም ኃጢአተኞች ናችሁ ነው የሚላቸው። ቀጥሎ ደግሞ ወደ አሕዛብ ይዞርና እንዴ ግንዱ እናንተን ተሸክሟችኋል እንጂ እናንተ ግንዱን አልተሸከማችሁም ይላቸዋል። የበረሃ ወይራ ናችሁ እኮ እናንተ ከፍጥረታችሁ። ከዛ መጥታችሁ ግንዱ ላይ ስለተተከላችሁ የትዕቢት ቃል እንዳትናገሩ፣ የበላይነት እንዳይሰማችሁ፣ አይሁድን እንዳትንቁ፣ መዳን ከነሱ ነው። የነሱ አለመታዘዝ ነው ያመጣላችሁ። እና ቅርንጫፍ ግንዱን አይሸከምም፣ ግንድ ነው ቅርንጫፍን የሚሸከመው አይደል? ከምዕራፍ 9 ጀምሮ ስለ አይሁድ ስለ እስራኤል መዳን ሲናገር መጨረሻ ላይ አሕዛብ ጋር ሲመጣ እንደሱ ነው የሚላቸው። እንዳትታበዩ ነው የሚላቸው፣ እንዳትንቁ አይሁድን። የድነት መሰረቱ እነሱ ናቸው።
ስለዚህ እነሱ እናንተን ይሸከማሉ እንጂ እናንተ አትሸከሟቸውም ብሎ ነው የሚነግራቸው። ምዕራፍ 14 እና ምዕራፍ 15ን ስንመለከት በዚህ ጉዳይ ላይ ሙሉ focus ኡን ሰጥቶ ነው የሚናገረው። በልዩነታቸው ላይ ሁሉ ይናገራል። እና የአሁን አለማመናቸውን አትዩ። የአሕዛብ ሙላት ሲሆን ደግሞ እነሱ ምን ይሆናሉ? ይድናሉ። እስራኤል ሁሉ ምን ይሆናል? ይድናል። ስለዚህ ይመጣል ደግሞ የእነሱም ዘመን ነው የሚላቸው። ስለዚህ ሐዋርያው ጳውሎስ ሶስተኛ ሸክሙ ምንድን ነው? መጋቢያዊነት ነው። የማስታረቅ፣ የማቀራረብ፣ የአስተምሮ ልዩነት ሲፈጠር ትክክለኛው አስተምሮ የቱ እንደሆነ የመንገር፣ የትኛውን የትኛውን ነገር በልዩነት መቀጠል እንደሚችሉ። ለምሳሌ የምግብ ጉዳይ አንዱን አጽድቆ ይህ ልክ ነው አይልም። ስለዚህ መጋባዊ ሸክም ነበረው። ሶስት ነገሮችን አውርተናል። ብዙ ጊዜ ብንወስድም የጻፈባቸው ምክንያቶች ሶስት ናቸው። ሶስት ብቻ ናቸው አይደለም፣ ሶስት ናቸው እኔ የጠቀስኳቸው። የመጀመሪያው ሐዋርያዊ አስተምሮ፣ ሐዋርያዊ ይሁንታ ስለሌላቸው በዛ ያሉት አብያተ ክርስቲያናት ወንጌል፣ ጽድቅ፣ እውነት ምን እንደሆነ ያስተማራቸው ሐዋርያ ስለሌለ ወንጌል ብልጭ ያለላቸው ሰዎች ነው ሄደው የተከሏቸው። ስለዚህ ለእነዚህ ሰዎች ወንጌል ማለት እንዲህ ነው ብሎ ለነሱ ለማስተማር ነው የጻፈው። እግረ መንገዱን ደግሞ ስለ እሱ የሚወራው ነገር ልክ እንዳልሆነ ለመናገር ነው። ሌላኛው ቅድም እንዳልነው ደግሞ የጻፈበት ምክንያት የሚስዮናዊ አገልግሎት ወይም ተልእኮ ስለነበረው ወደ ስፔን ለማገልገል እነሱ ጋር ማረፍ እና ነዳጅ መሙላት ስለነበረበት ልመጣ ነው ተዘጋጁ ብሎ ነው የሚጽፍላቸው። ሶስተኛውን እንዳልነው አብያተ ክርስቲያናቱ የተበታተኑ ብቻ ሳይሆኑ አሕዛብ በመሪነት ላይ ኖረው መናናቅ በመካከል ስለተፈጠረ፣ የአስተምሮ ልዩነት በመካከል ስለነበረ ይሄንን የማስተራረቅ tone ባለው፣ ድምፀት ባለው፣ የማግባባት ድምፀት ባለው ሁኔታ እነዚህን ሰዎች ለማስተማር ነው የፈለገው። ለዚህ ነው የጻፈው። ወንጌል የሆነው በቅደም ተከተል በደንብ አድርጎ ሙግቱን እየገነባ የሄደበት ምክንያት ለዚህ ነው። ሌሎቹ ነገሮች ላይ እየሄደ ሌሎች ከተሞች ላይ ራሱ ስለሚያስተምር እንዲህ አይነት need አልነበረም። ክፍተት ሲፈጠር ብቻ ለክፍተቱ ምላሽ ይሰጣል እንጂ መሰረታዊ አስተምሮ ሁሉ አብያተ ክርስቲያናት እንዳገኙ assume ማድረግ እንችላለን። ምክንያቱም ራሱ ሐዋርያው ጳውሎስ ስለሚያገለግል፣ ሌሎቹም ደግሞ ራሳቸው ዮሐንስ የሚሄድበት አለ፣ ጴጥሮስ የሚሄድበት አለ። ሐዋርያት ስራ ስናነብ እነ ፊልጶስ ሄደው እንኳን አገልግለው የመንፈስ ቅዱስ ጉዳይ ላይ ሐዋርያት እየመጡ ይሳተፉ ስለነበረ የተሟላ ነገር ነበር የሚያገኙት። በሮሜ ቤተ ክርስቲያን ግን እንዲህ አይነት እድል ስላልነበረ ነው። ሐዋርያው ጳውሎስ የሮሜን መልእክት የጻፈው ከገላትያ፣ ከቆሮንቶስ፣ ከተሰሎንቄ መልእክቶቹ በኋላ ነው የጻፈው። ነገር ግን ከእስር ቤት መልእክቶቹ ከፊልሞን፣ ከኤፌሶን፣ ከፊልጵስዩስ፣ ከቆላስይስ በፊት ነው የጻፈው። ጳውሎስ በጣም፣ ጳውሎስ ስላለው እየለመደብኝ ይቅርታ፣ ልምድ ነው። ሐዋርያው ጳውሎስ ነው መባል ያለበት እና እኩያ እንዳይመስለኝ ብዬ። ሐዋርያው ጳውሎስ የሮሜን ከተማ የመጎብኘት ናፍቆት ነበረው እና ናፍቆቱ የተፈጸመበት መንገድ ግን የሚገርም ነው። የሮሜ መጽሐፍ ላይ አንድ ነገር እንዲጸልዩለት አደራ ብሏቸው ነበረ። ይህ በአሕዛብና በአይሁድ መካከል ያለው ልዩነት ሐዋርያው ጳውሎስን በጣም ያሳስበዋል። በጣም የሐዋርያት ስራንም ስታነቡ በጣም fight ያደርጋል አይደል? በጣም ነው የሚዋጋው። እና ሐዋርያት ስራ ምዕራፍ 15 ላይ እንዲያውም አሕዛብ ከዚህ ከዚህ ውጪ ምንም እንዳይጫንባቸው የሚለው ጋር ሲመጣ ሐዋርያው ጳውሎስ የመጣበት theme አሕዛብ እንዲድኑ፣ አሕዛብ እንዲሳተፉ አይነት የሚያቀነቅን ነበር። በኢየሩሳሌም የነበሩ ግን ትንሽ ወደ አይሁድ የሚያደሉ ነበሩ። ግን መንፈስ ቅዱስ መርቷቸው እኛና መንፈስ ቅዱስ ብለው ተስማምተናል ብለው ያንን ነገር አወጡ። ሐዋርያው ጳውሎስ ሁለቱን ወገኖች ለማቀራረብ ከሚያደርጋቸው ጥረቶች መካከል አንዱ የአሕዛብ አማኞች እሱ በሚያገለግልባቸው ቦታ ያሉ ገንዘብ አዋጥተው በኢየሩሳሌም ላሉ አይሁድ ክርስቲያኖች እርዳታ እንዲሰጡ ያስተባብር ነበረ። ብዙ ጊዜ አንደኛ ቆሮንቶስ ምዕራፍ 8 ይነበባል መባ ልንሰበሰብ ስንል አይደል? የሚያወራው ምንድን ነው? ስለዚህ መዋጮ ነው። በኢየሩሳሌም ያሉ አይሁድ ክርስቲያኖች በኑሮ ፈተና ውስጥ ስለገቡ በአንጾኪያና በሌሎች እስያ ውስጥ ያሉ ክርስቲያን አህዛብ ክርስቲያኖች ገንዘብ አዋጥተው እሱን አምጥቶ በመስጠት ከችግራቸው relief እንዲያገኙ ብቻ ሳይሆን ሁለቱ ወገኖችን ለማግባባት አንደኛው መንገድ አድርጎ የሚያስበው ይሄ ነበር እና እነዚህን ሰዎች ጸልዩልኝ፣ ይሄ ነገር በሰላም እንዲካሄድ፣ ይህንን የሚቃወሙ ሰዎች አሉ ብሎ ደጋግሞ ይናገር ነበርና የሮሜ ሰዎችንም እባካችሁ ጸልዩልኝ ይላል። ለምሳሌ ሮሜ 15 ላይ ቁጥር 25 ጀምሮ ስናነብ፣ አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያና አካያ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና የእነርሱም ባለዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገርን ተካፋዮች ከሆኑ በስጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና። እንግዲህ ይህን ፈጽሜ ይህን ፍሬ ካተምኩላችሁ በኋላ እያለ ቅድም ወደ ስፔን እሄዳለሁ ያለውን ይናገራል። ስለዚህ ምንድን ነው የሚለው? እንደዚህ ሊሄድ ነው፣ እንደዚህ ልሰጥ ነው። ከዛ በኋላ ነገሮቹ እንዲቃኑ ጸልዩልኝ ይላል። ዝቅ ስንልም ቁጥር 31 ላይ፣ ቁጥር 30 ጀምሮ፣ ወንድሞች ሆይ፣ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ። በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉት ከማይታዘዙ እድን ዘንድ ለኢየሩሳሌምም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ። ስለዚህ እርዳታውን አሰባስቦ ወደ ኢየሩሳሌም ሊሰጥ ነው። እዛ የሚቃወሙት አይሁድ አሉ፣ ያላመኑ የማይታዘዙ ነው። ከማይታዘዙ ትድን ዘንድ ነው የሚለው። ስለዚህ እነሱ ይሄ ሰውዬ በየቦታው ሲያገለግል ሕግን አትጠብቁ እያለ ያስተምራል፣ መገረዝ ጥቅም የለውም ብሎ ያስተምራል፣ አሕዛብን መቅደስ ያስገባል፣ እንደፈለጉ እንዲፋንኑ ሰዎች ይሰብካል የሚል ወሬ ስለተወራበት ችግር እንዳይገጥመኝ በኢየሩሳሌም ጸልዩልኝ፣ በጸሎት እርዱኝ፣ እሱን በደንብ ከጨረስኩ በኋላ አገልግሎቴን ወደ እናንተ ደግሞ እመጣለሁ ብሎ ያሳስባቸዋል። እና ያንን ገንዘብ አሰባስቦ ወደ ኢየሩሳሌም ሄደ። ገንዘቡን አሰባስቦ አዳርሶ ሮም ሊሄድ ያሰበው ሰው ልክ ሲደርስ ገና መምጣቱ ሲሰማ ሁከት ተነሳ። ሁከት ተነሳና ይሄ ሰውዬ አሕዛብን እንዲህ እያደረገ ነው፣ ወደ መቅደስ አስገብቶ አርክሷል የሚል mob ተነሳ። ሐዋርያው ጳውሎስን ያዙት፣ ጎተቱት፣ ደበደቡት። ወሬ ወጣ። የሮማ የጦር መኮንን መጣ፣ አስጣለው። ጳውሎስ ታሰረ። ሐዋርያው ጳውሎስ ታስሮ ብዙ ቆየ፣ ተንከራተተ፣ ፍርድ አላገኘም። ዝም ብሎ በይደር ያቆዩታል። ዝም ብሎ አንድ መሪ እየመጣ ሌላ መሪ እየተተካ ይቀጥላል። መፈታት ሲያቅተው አንድ ቀን ይግባኝ ለቄሳር አለ። ይግባኙ ተቀባይነት አገኘና ወደ ናፈቃት ሮሜ ከተማ እጆቹ በሰንሰለት ታስረው ሄደ። ወደ ሮም ለመሄድ የኢየሩሳሌም አገልግሎቱ በሰላም እንዲሆን ነበር ምኞቱ። የኢየሩሳሌም አገልግሎቱ በሰላም ስላላለቀ ወደ ሮሜ ተወሰደ። እና አንዳንድ ጊዜ የሰው ምኞት የሚፈጸምበት፣ የሰው ናፍቆት የሚፈጸምበት ነገር ይገርማል። እግዚአብሔር የሚሰራበት መንገድ ይገርማል። እንደናፈቀው ነው ያገኘው። 2 ዓመት አገኘ። በጥብቅ እስር ላይ አልነበረም። የራሱ ወዳጆች መጥተው እንዲጎበኙት ተፈቅዶ እየመጡ እያናገሩት የሚሄዱበት፣ ደብዳቤ ከዛ ሆኖ ለኤፌሶን፣ ለቆላስይስ፣ ለፊልጵስዩስ፣ ለፊልሞን የሚጽፍበት ጥሩ ጊዜ ነው ያሳለፈው ሐዋርያው ጳውሎስ። ግን ይሄ የተወሰደው ታስሮ ነው እና ሐዋርያው ጳውሎስ በጸሎት እንዲያግዙትም ለሮሜ ሰዎች ጽፎላቸው ነበረ። የሮሜ መጽሐፍ በጣም ጥልቅ ነው። ሰዓታችን ሄዷል። ስለዚህ በመግቢያ ብቻ አቆማለሁ ማለት ነው። በጣም አሟጋች ክፍሎችም አሉት። ቅድም የተወሰኑትን ለማንሳት ሞክሬያለሁ። ግን ቤተ ክርስቲያንን ለሁለት የከፈሉም በአስተምሮ ደረጃ የአስተምሮ መከፈልን ነው እያወራው ያለሁት፣ የተቋምን አይደለም። ጥቅሶች አሉ። ለምሳሌ ሮሜ 5:12 ላይ በአዳም ኃጢአት ምክንያት ሰዎች ሁሉ ኃጢአተኞች በደለኞች ሆኑ፣ በአዳም ኃጢአት ምክንያት ነው የሚጠየቁት ወይስ በአዳም ኃጢአት ምክንያት ሰዎቹ የተቀበሉት ባህሪ የተበላሸ ሆኖ ኃጢአት በማድረጋቸው በራሳቸው ኃጢአት ነው የሚጠየቁት? ደንበኛ ሙግት ነው። ሮሜ ምዕራፍ 7 የሐዋርያው ጳውሎስ ልምምድ ነው ስለ ራሱ ልምምድ ነው የሚያወራው ወይስ ስለ ሌላ ሰው ነው? ስለ ራሱ እስከሆነ ከመዳኑ በፊት የነበረውን ልምምድ ነው የሚያወራው ሮሜ 7 ላይ ወይስ ደግሞ ከመዳኑ በኋላ ጌታን ከመረዳቱ በኋላ ያለው ልምምዱ ነው ሐዋርያው ጳውሎስ እያወራ ያለው ሮሜ 7 ላይ? አከራካሪ ነው። እስራኤል ሁሉ ይድናል ሲል በቃ እስራኤል ሁሉ ይድናል ማለት ነው ወይስ ምን ትርጉም አለው በሮሜ መጽሐፍ ውስጥ? ያዕቆብን ወደድከው ኤሳውን ጠላ ሲል ስለ ግለሰቦች ምርጫ ነው የሚያወራው? አንዱን ለኩነኔ አንዱን ለጽድቅ መምረጡ ወይስ ስለ ሕዝብ ነው የሚያወራው? አንድን ሕዝብ ለድነት መንገድ ስለ መምረጡ ነው ወይስ ደግሞ ስለ አንድ ሰው መዳንና አለመዳን ነው የሚያወራው? የሮሜ መጽሐፍ መስመር በመስመር ይታይ ከተባለ ብዙ ዓመታት ነው የሚፈጀው። ጌታ በረዳን መጠን እንግዲህ አንደኛውን እንከተላለን። እስካሁን ያወራሁት እንግዲህ አንድም ለመግቢያ የሚሆን ሳይሆን በየመሃሉ ሳስረዳ ክፍሎችን ብቻ በማንበብ ነው። ስለዚህ ሮሜ ምዕራፍ 1ን ከቁጥር 1 እስከ 7 በማንበብ እንጨርሳለን ማለት ነው። ሮሜ ምዕራፍ 1 ከቁጥር 1 እስከ 7። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ቅዱሳን ናችሁ። እናንተ ደግሞ ናችሁ። በእግዚአብሔር የተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ ምን አይነት ሰላምታ ነው የሚያስብል ነው። ሰላምታ ነው፣ ግን theological ሰላምታ ነው፣ doctrinal ሰላምታ። እንደምታውቁት የሮሜ መልእክት ደብዳቤ ነው፣ ደብዳቤ ነው እና ደብዳቤ የላኪው ማንነት ይነገራል፣ እከሌ ነኝ ይላል። የተቀባዮቹ ማንነት ይነገራል። ከዛ ሰላምታ ይቀርባል። ከዛ ዋናው ጉዳይ ይቀርባል። መልካም ምኞቶች ይገለጣሉ፣ ሀሳቦች ይንሸራሸራሉ፣ መዝጊያ አለ። ይሄ እንግዲህ ሰላምታ መሆኑ ነው። ግን እዚህ ውስጥ ብቻ በጣም ብዙ doctrinal ነገሮች ታጭቀዋል። ጳውሎስ ጸሐፊ ነበረው። ጋዮስ የሚባል አንድ ወዳጅ አለው። እንዲሁ next እናነሳው ይሆናል እና ያ ወዳጅ ያዘጋጀለት ጸሐፊ አለ፣ ጠርጤዎስ ይባላል። እና አንዳንዴ አስብ በቃ እየተንጎራደደ dictate እያደረገው የጻፈ ነው የሚመስለው። እና ጠርጤዎስ ከስር ከስር ይጽፋል። ይሄ ሰው በቃ የሆነበት የሚሄድ ነው የሚመስለው። ምክንያቱም በጣም ጥቅጥቅ ያለ ነገር ነው ያለው እና ቢጽፈው ኖሮ እንዲጽፈው ነበር እላለሁ። አንዳንድ dictate ስለሚያደርግ ይሆን በቃ flow ያደረገለት እንደዚህ በጥልቀት ብዬ አስብ፣ ዝም ብዬ ነው ማስበው። ምንም theological እንትን አይደለም። ግን ይሄ ሰላምታው ራሱ በጣም dense ነው የሚያወራው። ስለ ራሱ ማንነት የሚገልጥበት መንገድ ልብ ይነካል። ጳውሎስ ብሎ በግሪኩ ቅደም ተከተል ስታዩት ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራ፣ ቅደም ተከተሉ እንደዚህ ነው። ጳውሎስ የኢየሱስ ክርስቶስ ባሪያ፣ እንደ title ሰው ባሪያ ሲል አይገርምም? ሐዋርያ አይደለም የሚለው፣ ሐዋርያ ሊሆን የተጠራ እንጂ ሐዋርያው ጳውሎስ ነኝ ወይም ሐዋርያ ነኝ ሁሉ አይደለም። These days እሱ ነው የሚቀድመው። እሱ ግን ጳውሎስ የኢየሱስ ክርስቶስ ባሪያ ሐዋርያ ሊሆን የተጠራ። እንጸልይ። ተሃድሶ እንዲሆን ሁላችን እንናፍቃለን። በቤተ ክርስቲያናችን ተሃድሶ እንዲመጣ፣ በሕይወታችን ተሃድሶ እንዲመጣ እንናፍቃለን። ተሃድሶ የሚመጣው እግዚአብሔር በሚሰራበት በተለያየ መንገድ ቢሆንም ዋናው ግን የእግዚአብሔር ቃል ነው።
ወንጌሉን በትክክል ስንረዳ፣ ወንጌሉ ምን እንደሆነ፣ እግዚአብሔር ወንጌሉን እንዴት እንደሚያየው፣ እንዴት እንዳቀደው፣ እንዴት እንደሚሰራበት፣ ወንጌሉ ምን እንደሆነ የምር በመንፈስ ቅዱስ አብርሆት ስንረዳ፣ የአእምሮ እውቀት አይደለም። መንፈስ ቅዱስ ሲያበራልን፣ ውስጣችን ሲነካ፣ ያ መነካት ለመኖር ሲያስወስነን፣ በእግዚአብሔር መንፈስ ቅዱስ እገዛ ለመኖር ለመገዛት የገባንን ያንን ስንቀበለው፣ የእግዚአብሔር መንፈስ አግዞን ያንን እገዛ ተቀብለን ስንቆም እውነተኛ ተሐድሶ ይመጣል። ይሄ መጽሐፍ የቤተ ክርስቲያንን ታሪክ የቀየረ ነው። ቅድም የጠቀስናቸውን ትልልቅ ሰዎች ጨምሮ ሌሎቹንም መጥቀስ ይቻላል። ይሄ መጽሐፍ ትልቅ ብርሃን በቤተ ክርስቲያን ውስጥ ያበራ ነው። ዛሬም ያ መንፈስ ቅዱስ ዛሬም ሕያው ስለሆነ፣ ያ መንፈስ ቅዱስ ዛሬም ስለሚሰራ፣ በአውግስጢኖስ ሕይወት የሰራው የእግዚአብሔር መንፈስ፣ በማርቲን ሉተር የሰራው የእግዚአብሔር መንፈስ፣ በጆን ዌስሊ የሰራው ያው የእግዚአብሔር መንፈስ ዛሬም በእኔ ሕይወት፣ ዛሬም ባንተ ሕይወት፣ ዛሬም ባንቺ ሕይወት፣ ዛሬም በእናንተ ሕይወት ይሰራ ዘንድ ስለሚቻለው፣ ዛሬም ያ መንፈስ ስለሚሰራ፣ ዛሬም ወንጌሉ የእግዚአብሔር ዋና አጀንዳ ስለሆነ፣ ዛሬም የእግዚአብሔር ጽድቅ በዘመናችን ስለሚገለጥ፣ ይሄ ነገር የእግዚአብሔርም ናፍቆት ስለሆነ፣ ይሄ የእግዚአብሔር ክቡር ነገር ስለሆነ ዛሬም ያ መንፈስ ቅዱስ እንዲነካን እንጸልያለን። ይሰራል መንፈስ ቅዱስ፣ ይነካል መንፈስ ቅዱስ፣ ይለውጣል። ዛሬም እንደናፈቅን፣ እንደጓጓን፣ እንደተጠማን አንቀርም። እግዚአብሔር ልባችንን ይነካል። እግዚአብሔር አእምሯችንን ይነካል። እግዚአብሔር ሕይወታችንን ይለውጣል። ይሄ ነገር የእግዚአብሔር መንፈስ አብርሆቱን ይሰጠናል። እግዚአብሔር ያበራልናል። ወገኖቼ፣ የለውጥ ጊዜ እንዲሆንልን የምናሳልፈው የትምህርት ጊዜ የምር የለውጥ ጊዜ፣ የምር የተሃድሶ ጊዜ፣ የምር የመነካት ጊዜ እንዲሆንልን፣ እግዚአብሔር ሕይወታችንን የሚነካበት፣ መገልበጥ ቢያስፈልገው ሕይወታችንን የሚገለባብጥበት፣ እንደገና መስራት ቢሆን እግዚአብሔር አፈራርሶ እንደገና እኛን የሚሰራበት፣ deconstruct ማድረግ ቢያስፈልግ አድርጎ እንደገና እኛን የሚሰራበት እንዲሆን እንጸልያለን። እግዚአብሔር ሆይ፣ መነካት እንፈልጋለን። መለወጥ እንፈልጋለን። አንተን ማወቅ እንፈልጋለን። እንደሚገባን መኖር፣ እንደሚገባን መመላለስ እንፈልጋለን። እባክህ ቃልህን አብራልን። ከኛ ይልቅ አንተ ትፈልጋለህ፣ ፈቃድህ እንደሆነ እናውቃለን። እግዚአብሔር ሆይ፣ ይሄ የትምህርት ጊዜ የለውጥ ጊዜ፣ የለውጥ ነፋስ የሚነፍስበት፣ የመንፈስ ቅዱስ ነፋስ የሚነፍስበት፣ ሰዎች ኃጢአትን ለመጥላት ጽድቅን ለመውደድ የሚናፍቁበት፣ ሰዎች ከአንተ ጋር የሚጣበቁበት፣ መንገዳቸው የሚቀየርበት፣ ጌታ ሆይ፣ ሰዎች ያንተን ድምፅ የሚሰሙበት፣ ሰዎች አስተሳሰባቸው የሚለወጥበት፣ ቤተ ክርስቲያን እግዚአብሔር ሆይ የምትታደስበት የሥራ ጊዜ እንዲሆን እርዳን። የቅዱሳንህን ልብ አዘጋጅ እግዚአብሔር ሆይ፣ የቅዱሳንህን ልብ አዘጋጅ። ጉባኤያችን የተባረከ እንዲሆንልን እርዳን። ጊዜያችን የተባረከ ይሁን። እኔን ባሪያህንም ባሪያዎችህንም እግዚአብሔር ሆይ በመንፈስህ እሳት እንድትለኩሰን፣ ቃልህን እንድታበራልን፣ ቆሻሻውን ዝገታሙን ነገር ከላያችን ላይ እንድታራግፍልን እግዚአብሔር ሆይ ሁሉን ላንተ እንሰጣለን። የተባረከ ጊዜ ይሁንልን። የለውጥ ጊዜ ይሁንልን። የስራ ጊዜ ይሁንልህ። በእኛ የምትሰራበት የስራ ጊዜ ይሁንልን። እያንዳንዳችን እንነካ። የማይነካ፣ የማይቀየር፣ የማይለወጥ ሰው አይኑር። እግዚአብሔር ሆይ አግዘን። ምንም አይነት ሰልፍ እንዳይገጥመን፣ ምንም አይነት እንቅፋት እንዳይገጥመን፣ ቃልህን ከመማር፣ ቃልህን ከማጥናት፣ ስለ ቃልህ ከመወያየት፣ ያንተን ሐሳብ ከመረዳት ምንም አይነት የክፋት አሰራር እንዳያቆመን በኢየሱስ ክርስቶስ ስምና ስልጣን እናዛለን። በምንም አይነት ሁኔታ የሚመጣ ውጊያ፣ በምንም አይነት መንገድ የሚመጣ ፈተና፣ ከቃል ደጅ ሊያርቀን የሚፈልግ፣ ሊያሰናክለን የሚፈልግ፣ የተለያየ የቤት ስራ የሚያመጣብን ክፉ በኢየሱስ ክርስቶስ ስምና ስልጣን ሐሳቡን እንከለክላለን። በኢየሱስ ክርስቶስ ስምና ስልጣን እቅዱን እንከለክላለን። በኢየሱስ ክርስቶስ ስምና ስልጣን ሴራውን እናፈርሳለን።
ያንተ የሥራ ጊዜ ይሁን። ያንተ የሥራ ጊዜ ይሁን። ያንተ የሥራ ጊዜ ይሁን። እግዚአብሔር ሆይ ስለምትረዳን፣ ስለምታስበን፣ ስለምታደርገው ተመስገን። ጸጋ ተትረፍርፎ ስለሚያገኘን ተመስገን። መንፈስህ ጌታ ሆይ ሰፍረ ስለማትሰጥ መንፈስህን ያለ ልክ በመካከላችን ቅዱስ መንፈስህ ስለሚሰራ ተመስገን። ቃልህን ስለምታስተምረን ተመስገን። ሁሉን ላንተ አሳልፈን እንሰጣለን። ክብርና ምስጋና ሁሉ ለአንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።